ሰላም እንዴት ናችሁ ቤተሰብ? እስኪ ለማንኛውም አንድ ይህን ቪዲዮ አይተን እንመለስ።
ለማንኛውም የማንንም ውዳቂ ድሃ እየሰበሰብ ራስን ዝቅ አታደርግ። አንተ ባትደግፋቸው የሆነ ነገር ባታደርግላቸው ኑሮ እነሱም የሚበሉትም የላቸውም የሚጠጡትም የላቸውም። በቃ ምንም ነገር ስለሌላቸው ወደዱ ጠሉ ከኔ የትም አይደርሱም። እነዚህ ልጆች በመጨረሻ ማለት ነው አንድ ነገር ነው የማንንም የወዳደቀ እዛ ራሱን ጥሎ የሚንዘላዘል ድሃ እየለቃቀምና እያነሳ ያንተን ህይወት ባታበላሽ ደስ ይለኛል።
ሰላም ላንተ ይሁን ጓደኛዬ።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ።
በቅድሚያ በጽኑ ህመም ታመህ ከዚህ ባህር ዳር ከባህር ዳር እዚህ ለሕክምና ስትመላለስ ባለመጠየቄ ይቅርታ መጠየቅ ያለብኝ አይመስለኝም። ምክንያቱም ጓደኞቼ ሊጠይቁ መጥተው እንዴት እንደመለስካቸው እኔም አንተም የዩቱብ ቤተሰቦችም እናውቃለን።
እኔ አልፈልግም። በቃ እኔ እንድትወጣልኝ ነው የምፈልገው። አንተ ካሜራ አጥፋና ይዘህልኝ ውጣ።
ኧረ ተው መንጌ ተው። ብንጣላ እንኳ በቃ እኛን መጣህ ትጠይቀን ማለት ነው። የታመመን ሰው መጠየቅ እኮ ባህላችን ነው አይደል? እንኳን እኛ ቁርጥ ብለን አልተጣላ ነው ቀርቶ ቁርጥ ብሎ ተጣልቶ ራሱ እኮ የህመም ጊዜ እኮ ቁርጥ እኮ ነው መንጌ።
አሁን ይሄን መሸንገያ ቃልህን ተውና ውጣልኝ።
እኔ እምልህ እንዲያው እንዳለመታደል ሆኖ እንጂ እኔ እናንተ እንደዚህ የምንባባል ሰዎች አልነበርንም አይደል? ግን ምን ያደርጋል ሆነ። አንዳንዴ ብቻዬን ቁጭ ብዬ ሳስበው እምባ ይተናነቀኛል። አብረን በልተን፣ አብረን ጠጥተን፣ አብረን ተጫውተን፣ አብረን ክፉና ደጉን አሳልፈን ዛሬ ግን ሁሉም ነገር እንዳልነበር ሆነ። እንደ ጓደኛሞች ኖረን ዛሬ ግን እንደ ጠላት ተያየን። አንተም ገንዘብ ልብህን አደነደነው። ታናሽ ወንድሜ ዝቅ ብሎ ጫማህን ጠረገ። አንተ ግን ድሃ የድሃ ልጅ ብለህ ደብድበህ ሰደድከው።
አንተ እያሰራ ምን
እንዴ መንጌ ምን ሆነህ ነው?
አሳሳች
ከሰውነትም ተራ ወጣን። ጭራሽ ይህም አልበቃ ብሎ በዓልን በጋራ ልናከብር ብንወጣ እናንተ ከኔ ጋር አትመጥኑም፣ ሂዱና ጓደኞቻችሁን እኩያችሁን ፈልጉ ብለህ አባረርከን። እንሂዳ ታዲያ።
ግን እናንተ ሌላ ጊዜ ብትዝናኑ አይሻልም?
ማለት ችግር አለ እንዴ?
ማለት ያው ካልደበራችሁ እኔና ማስቴ ዛሬ በሰፊው እንድንዝናና ፈልጌ ነበር።
እንዴ እና ምን ችግር አለ? ሁላችንም በአንድ እንሄዳለን።
አይ አንተ ሌላ ጊዜ ትዝናናችሁ ወይ ደግሞ ከጓደኞቻችሁ ጋር እዛ ሄዳችሁ ብትዝናኑ።
ከጓደኛችሁ ጋር ማለት እኛስ ጓደኞቻቸው አይደለም።
አይ እሱ እኮ ጓደኞቻቸው ናቸው፣ ግን ደግሞ አለ አይደል ከኩዮቻቸው ጋር ምናምን እዛ።
እና ማለት ብር ስለሌላችሁ ከእኩዮቻችሁ ጋር ተዝናኑ ማለት ከኛ ጋር ስለማትመጥኑና አብራችሁ አትዝናኑም እያልከን ነው?
አይ ለጊዜው ማለት ከኛ ጋር እኩል ወጪ ከምታወጡ ምን ወጪ አወጣጣችሁ? አንድ ለአንዳንድ ነገር ይሆናል። ያችን ከምታገኛት ደግሞ ለአንዳንድ ነገር ስለምትሆን ከኛ ጋር እኩል ወጪ ከምታወጣ እናንተም ወደ ቤታችሁ ሂዱ፣ እኛም እንሂድ። አይመስልሽም?
ቀረ አብርሽ ምን ሆነህ ነው የምታለቅሰው?
በቃ ሲኖረን እኛ እንዝናናለን። በቃ ብር ስለሌለን ከእነሱ ጋር በቃ እኩል መዝናናት አንችልም። እኛ በቃ
ልብህን ጭንቀት ቢሰማ ኃላፊ ነውን በዋዛ ለሰው ምጽዋታችን ገዛ ከሌለ ማናለ ደጄ ኪሴ ነው የቅርብ ወዳጄ ከሌለ ማናለ ደጄ ኪሴ ነው የቅርብ ወዳጄ።
እኛም አንድ ቀን ይኖረናል። እሺ።
ይህም አልበቃህም። ምንም በማላቀው ነገር ገንዘቤን ሰርቀኸኛል ብለህ ከስራ አባረርከኝ።
ጣውላ ቤት ያስቀመጡትን ብር ወስደሃል። ስለዚህ ብሬን ስጠኝ። እነሱንም የጠራኋቸው አብረው በዛው ጓደኞች ስለሆኑ ጓደኞቻችን ስለሆኑ ይስሙ።
እኛም መከራና ችግር ተደራረበብን። በዚህ መሃል ምን ትዝ እንዳለኝ ታውቃለህ? መከራን በመከራነቱ ብትጠላውም በመካሪነቱ ግን ውደደው የሚለው አባባል ለነገሩ እውነት ነው። ምክንያቱም በዚህ መከራና ችግር ውስጥ ሆነን እነዚህን የመሰሉ ለውድቀቴ መነሻ ለድክመቴ ደግሞ ጥንካሬ የሆኑ በጨለማ ውስጥ ብርሃን እንዳለ የሚጠቁሙኝ ደግና መልካም ቅን አሳቢ የሆኑ የዩቱብ ቤተሰቦችን አግኝቻለሁ። እናም ስለ ሁሉም ነገር ፈጣሪ ይመስገን። እናም ዛሬ የመጣሁት ስላደረከኝ ነገር ልወቅስህ ሳይሆን በዚህ መሃል ስላገኘኋቸው የዩቱብ ቤተሰቦች ላመሰግንህ ነው። ደግሞም ስለ ጤንነት መጥቼ በአካል እንኳን መጠየቅ ባልችል ፈጣሪ ምሕረቱን እንዲሰጥህ እመኝልሃለሁ። ጓደኛዬ፣ ይሄ ብር ደግሞ ከዛሬ 3 ወር በፊት ታምሜ ለሕክምና ያበደርከኝ 3000 ብር ነው። እናም እነሆ በጣም አመሰግናለሁ። ምንም እንኳን እንደ ትናንቱ በፍቅር አብረን መጓዝ ባንችል በሄድክበት ሁሉ መልካሙ ነገር እንዲገጥምህ እመኝልሃለሁ። የድሮ ጓደኛህ አብርሃም። ቻው።
ወገኛ እኔን አስገዳፊ ጾመኛ የክፉ ቃል ድርጊት ቤተኛ ቂመኛ በትእዛዛቱ ተሟሽተ በምዕራፍ ባንቀጹ ተሞልተ አንዷን መስመር መኖር ካቃተ ሰስተ እጅህ መስጠቱን ከሳተው ሰብሰብ አርገውና የሌላን መንካተው ለጊዜው ጽድቁ ካልሆነልህ እስኪ ኩነኔ ተው። የጦር ንዋይ ምን ቢካበት እድሜ ገዛ ሞት አታስቀርበት። ባንተ እንዲሆን ማትሻው